ከዚህ ከቪዲዮ ምን ተረዳችሁ? የምር ነው የምላችሁ፣ ምን ተረዳችሁ? አንዳንዴ ማለት ነው በሰው ግፊት የሚደረግ ነገር በሰው በዛቻ በምናምን አለ አይደለ የሆነ በሰው ተመርቶ ወይም ደግሞ በልክ የሚሰራ ነገር ምን ያህል ጥፋት እንደሚያራምድ ታውቃላችሁ? እኔ በዚህ ነው የተረዳሁት። ፈኪ ማንም ወንድ ጋር መዛየር የማትችል የማትፈልግ ልጅ ነበረ። ግን በሰው በወሬ የማይመጣ ነገር የለምና በቃ እንዲህ አደረጓት። አንዳንድም ሚዲያ ላይ መምጣት መበላሸት ነው ይባላል። ትክክል፣ የምር ምንም ሀሰት የለውም። እኔ ከነሱ ነው የተረዳሁት። ጥሩ አይደሉም ማለት አይደለም። ማሻአላ ያምራሉ፣ ደስ ይላሉ። እኔም ራሴ ወድጃቸዋለሁ። ግን እኛ ጋር ለመጀመሪያ ጊዜ ስቀርብ እንደዚህ ያለ ልጅ አልነበረችም ነበረ። አሁን እንግዲህ ያለችበትን ቦታ እንደምታዩት ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንዴት አላችሁ? ስራ፣ ጤንነት እንዴት ነበረ? ከኔ ጋር አለው አልሐምዱሊላህ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባር ቤተሰቦች ወዳችሁ ፈዳችሁ ቤተሰብ ስላረጋችሁ ከልብ አመሰግናለሁኝ። አሁንም አበረታቶኝ like፣ share፣ subscribe በማድረግ በቻላችሁ share በማድረግ እንዲሁም ጥፋት ካለ በ comment እቀበላለሁኝ። አበረታቶኝ ነው የምለው ማለት ነው። ዛሬ የመጣሁበት ቪዲዮ መጀመሪያ ላይ እንዳያችሁት ፈኪን አይታችኋል። አሁን ከመጣችሁ ጓደኛዋ ጋር ማለት ነው። እኔ በጣም ነው የተገረምኩት። የምር ነው የምላችሁ። በሰው ግፊት፣ በሰው ወሬ አንዳንድ ሚዲያ ላይ ከመጡ የሚበላሽ ነገር አለ፣ የሚያበላሹ ጥፋት የሚጠፋ ነገር አለ፣ ሰው ይበላሻል የሚባለው ምንም ሀሰት የለውም። የምር በትክክል ነው። እኔ ምንም ልል አልችልም። በጣም ነው የተገረምኩት። ለምን መሰላችሁ እንዲህ ያልኩበት ምክንያት ፈኪ መጀመሪያ ጊዜ ስትመጣ፣ መጀመሪያ ጊዜ ሚዲያ ላይ ስትቀርብ እንደዚህ ያለ ልጅ አልነበረች። ብርድ ያለች፣ ቀዝቀዝ ያለች፣ አለባበሷ፣ አነጋገሯ ቁጥብ የሆነ ልጅ ነበረች። እና አሁን ያለችበት ሁኔታና የፊቱን ስናስበው በጣም ነው የሚራራቀው። ምን እንዲሁ ልንገራችሁ፣ በፊት በነበረ ጊዜ አህሙ ጋር ትሰራ ነበረ። በእርግጥ አህሙ ጋር ብትሰራ ምንም አይነት ግንኙነት ቢኖራቸውም ባይኖራቸውም የውስጣቸውን አላህ ነው የሚያውቀው። እኛ ባየነው አይነት ባየነው እይታ ነው ሁላችን ልንናገርና ልንተች የምንችለው። ከማንም ወንድ ጋር ስትዘያየር፣ ስትተጋገፍ ወይም ደግሞ አብራ ስትሄድ ከሀጂ ነብይ ጋር ምንም አይነት ግንኙነት ስታረግ አላየናትም። ማለት በጓደኝነት ምንም አይነት አጋጣሚ እንደዚህ ያላት ነገር አታደርግም። ግን አሁን ሰው ሲቆጣት፣ ሲሰድባት ምናምን በሰው ሲገፋፋት፣ አበረታች ስታጣ ምንም ሆነ ፈለገች በቃ ካገኘችው ጋር ስቃ ተጫውታ በቃ የፈለገው ሆኖ ፈታ ማለት ነው የፈለገችው። ይሄ ማለት ከየት መጣ ብትሉ ከኛ በቃ አይዞሽ በርቺ፣ በንጹህ ንግግር በንጹህ comment ብንመክራት ብንመልሳት ይሄ ሁሉ ጥፋት አይመጣም ነበር። ይሄን ይሄን ጥፋትሽን አስተካክሊ፣ ይሄ ይሄ ጥፋትሽ ነው፣ ይሄ ይሄ ደግሞ ጥሩ አይደለም ተብላ ብትመከር ይሄ ሁላ ጥፋት አይመጣም ነበር። ግን ምን ታረጉታላችሁ? አንዳንዴ የሚመጣ ነገር ግፊት በግፊት ነገር የሚሰራ ነገር አለ፣ በልክ ማለት ነው። እስኪ ምንም ምንም ያደርጉኛል እኔም እቀጥላለሁኝ በሚለው ማለት ነው። አሁን ለታለምለም እንዴት ተናገረችው? ፍቅረኛ ብላችሁ ወይም ደግሞ ጥንድ ሆናችሁ የምትሰሩት ነገር ለወደፊት ህይወታችሁ አሳሳቢ ነገር ይሆናል ብላለች ማለት ነው። እንደተባለውም እንደምታዩት ይህ ቪዲዮ ተቀማጭ ነው። እንደምታዩት ሁላችንም ይዘነዋል፣ ሁሉም ይዞታል። ጥሩ አይደለም። ባልና ሚስት ከሆኑ ችግር የለውም ይፈቀዳል፣ እኛም ደስ ይለናል። ግን በአጋጣሚ ነው እንጂ ይሄ ነገር አይደሉም። በቃ በትክክል ያው ሁሉም እናውቃለን። ስራም ከሆነ አብሮ ቢሰሩ ችግር የለብንም። እስከ ዛሬም ሲሰሩ የነበሩት ከአህሙ ጋር ምንም አይነት ቅዋሜ የለንም ነበር። አሁን የሚታረቁ ደስተኞች ነን። ግን በዚህ አይነት ቪዲዮ እንደዚህ ማለት ህፃኑ ሁላ ፍቅረኛዬ እያለ ከእናቱ እያስተዋወቀ ነው እያለች ነበርና ያ ነው ትዝ ያለኝ፣ የምር ያ ነው ትዝ ያለኝ። ግን ይህን ማድረግ በጣም ሙስሊም እንደሆነች ታውቃለች፣ ተምራለች፣ አውቃለሁ ከሚባሉት ውስጥ አንዱ ናት። አስተማሪ ባኮ ለራሷ ተምራለች በተወሰነ ያክል። ሁላችንም ራሳችን ጥፋትና ልማቱ እናውቃለን። ግን አውቆ ጠፍ እየሆን እንጂ ማለት ነው። ግን አውቆ ጠፍ ከመሆን ደግሞ አላህ ይጠብቀን። ምን ታደርጉታላችሁ? አንዳንዴ ሰው ሲያጠፋ ምን የሚባል ነገር አለ? ልቦና ይስጥህ ወይም ደግሞ ፈጣሪ ልቦናህን ይመለስልህ፣ ትክክለኛው መንገድ ይምራህ ነው የሚባለው ማለት ነው።
እንደዚህ ያለ ነገር ሲታይ በጣም ከባድ ነው። በጣም ነው የሚደብረውም። ብቻ የምንናገረውን ነገር ይሄ እከሌን ያስቀይማል ወይም ደግሞ ወደ ሌላ ስርፋ ይመራል ብለን አስበን ብንናገር ሀሪፍ ነው የሚል ሀሳብ አለኝ። አንዳንዴ የማይቻል ቃላት አለ። ብትር ይሻላል ከክፉ ንግግር ከስድብ ብትር ይሻላል ይባላል። አንዳንዴ የምንናገረው ነገር ህይወትን ሊያጠፋ ይችላል። እንኳን ያለ ጸባይን አይደለም ህይወትን ያጠፋል። ለምን ብትሉ በዛ በሰው የተናገረ በንዴት በብስጭት ምናምን ሌላ ችግር ሊያመጣ ይችላል። እና ብንቆጠብ አሁን በማ ምክንያት ነው ቢባል ፈኪ በማን ይባላል? አንዳንዴ አለባበሷን ያለ ሀረካቷን ምናምን ቆንጅዬ ናት። እሱን ጋር ቢጋቡ በአንድ ቢሆኑ በኒካ ሆነው ይሄን አይነት ቢሰሩት ምንም ችግር የለብንም። ግን ይህን አይነት ነገር ሰርተው እንዴ ስናያቸው በጣም እኔ አላቅም ምን እንደምላቸው አላቅም። እና ትንሽ ትንሽ ይከብዳል። ያው የምሬን ነው የምለው። እኔ እንዲህ ምን እንደምል አላቅም። በጣም ነው የገረመኝ። በጣም ነው የታዘብኩትም። እዛም ውስጥ ሆኖ እኮ እንደዛው የሚሳደቡ ይሄ ጥሩ አይደለም፣ ተይ እህቴ ጥፋት ነው ካመለሽ የሚል የለም። ያው የሚሳደበው ምስ ይቀጥላል። እሷም ደግሞ ምን ምን ያመጣሉ የሚለውን ትቀጥላለች። ከዚህም ያለው ልክ ነው፣ ከዛም ያለው ልክ ነው። ሰው ፍላጎቱን እንጂ ሊኖር የሚችለው በሰው ምርጫ ሳይሆን በራሴ ምርጫ ነው። እኔ ምርጫዬ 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 ነው። በምመርጠው ልክ የሚወደኝ ሰው ማክበር አለበት። የሚመክረኝም ሰው የምትመክሩኝም የሚመክረኝም ሰው ይሄ ነገር ጥፋትሽ ነው፣ አይጠቅምሽም፣ አይሆንሽም ተብሎ እንጂ አይ ይሄ ነገር በግፊት ነው ተብሎ የሚደረግ ነገር የሚሆንም አይደለም። እና በጣም ነው ያሳዘነችኝ። ከዛንኛው ጸባይዋ ወደዚህኛው ጸባይዋ መንጣቷ ነገ ሌላ ቀን ነው፣ ልቦና ሰጥቷ ትመለስ ይሆናል። ወይም ደግሞ በሐላል አድርገው በአንድ ላይ ቢኖሩ ደስተኛ ነኝ። ግን አይ አንሆንም፣ ያለሁበትን ሁኔታ የምፈልጋቸው ነገሮች የማሳካቸው ነገር አለች ስላለች ይሆናል ብዬ አላስብም። እና ይህ ነገር ባይፈጠር አንዳንዴ ሰው ስንመክር ሰው ስንመልስ በዚህ አይነት ነገር ባይሆን ደስ ይላል። እኔ የምለው አንዳንዴ ሚዲያ ላይ ሲመጡ የሆነ የሚቀረጽ ነገር አለ ቅንጭላታችን ላይ እና ሌሎቹ ሚዲያዎች የሚሰሩት ሌሎቹ የሚሰሩት ቪዲዮዎች እያየ ስለሆነ ልክ እንደነሱ couple ሆና መስራት ፈልጋ ነው። እንደነሱ ሆና መስራት ትችላለች፣ ችሎታ አላት፣ ሙሉ percent አምንባታለሁኝ። ያንን ደግሞ ሲባል እዚህ መሀል የሚፈቀድና የማይፈቀድ በሃይማኖታችን አሉ። ግን ከእነሱ ተጠብቆ ቢሰራ አሪፍ ነው። ይህን ነገር ደግሞ አስባበት ከሆነ አሪፍ ነው። ግን ያላሰበችው ነገር ከሆነ ደግሞ በጣም ነው እና የሚከብደው። እኔ አላቅም፣ እኔ ምን እንደምል አላቅም። የምር በጣም ነው ያዘንኩት። እንዲህ መሆን የለበትም፣ እንዲህ መደረግ የለበትም። በቃ የሚሆነው ነገር ወደፊት ይታያል። እሷም ደግሞ ባለችው አላማ በያዘችው ነገር ቀጥላ የሚመጣውን ነገር ደግሞ ወደፊት እያስተካከለ በይቅርታ መሄድ ይሻላል። እኛም ደግሞ ሚዲያ ላይ ያለ ነው የምንመለከተው የምንኮምተው የምር ጥሩ ጥሩ ቃላት ብንናገር ሰው በሚመልስ ነገር እንጂ ወይዞ ተገፋፍቶ ሌላ ነገር የሚሰራ ወይም ደግሞ ጥፋት ነገር የሚያጠፋ ነገር መሆን የለበትም። የምር ከዚህ ብንቆጠብ የሚለው ሀሳብ የኔ ነው እና ተቆጠቡ። ፈኪዬ የኔ ቆንጆ የኔ እልልት የምር ፈጣሪ ልቦና ይስጥሽ፣ ፈጣሪ መልስሽ ነው የምለው። ሌላ ምንም ልል አልችልም። እና በጣም እኔ አላቅም ላይ በላይ ነበሩ። እኔ ላይ በላይ መከታተል አልቻልኩም። ትንሽ ሸበካ busy አድርጎ ነበርና ብዥ ብዥ እያለ እምቢ ብሎ ነበርና መከታተል አልቻልኩም። ግን ቪዲዮ ተቀርጿል። የምር እኔ እንዲሁ አላቅም ምን እንደምል አላቅም። ግን ፈክዬ ቢቀርብሽ ይሄ ነገር ይሄ ሀረካት ቢቀርብሽ በራስሽ idea ብትሰሪም አብራችሁ የሆነ idea ፈጥራችሁ ወደፊት የሚያገናኝ ነገር ወይም ደግሞ ሰውን የሚያሳይ ነገር ብትሰሪ በሰው ግፊት ባትመሪ አሪፍ ነው ብዬ ነው የማስበው። ውድና የተከበራችሁ ቤተሰቦች ይሄን ቪዲዮ ሁላችሁም ወዳችሁ ወዳችሁ ስላዳመጣችሁኝ እንዲሁም አክብራችሁ ወዳችሁ ቤተሰብ ለስላደረጋችሁ ከልብ አመሰግናለሁኝ። ወደፊትም ለምሰራው ስራ ጥፋትም ሆነ ልማትም በእናንተ ነውና አበረታቱኝ ነው የምለው። ያው የዛሬው ቪዲዮ እንዳያችሁት ትንሽ ምክር ሰው በሚችለው አቅም ቢመክርም ቢያሳውቅም ቢያስተምርም ሰው በሚችለው አቅሙ ነውና ትንሽ ስላልተመቸ ነው ይህን ነገር ልናገር የቻልኩት። በእርግጥ ብዙዎች ልትወዱትም ትችላላችሁ፣ አንድ ላይ ሆና መስራቷ ደስተኛ በመሆኗ። ግን ካሜራ ጀርባና ካሜራ ፊት ያለ አንድ ላይ ሆን ይችላል። እኛ ስላየናት እሷ እዛ ደስተኛ ሆናለች ወይም ደግሞ ከካሜራ ጀርባ ደስተኛ ናት ማለት አይቻልም። ግን እዚህ ለሰው ስቃ ከሆነ ከኋላ የሚያመጣባትን ወይም ደግሞ ከወደፊት የሚፈጠርባት ነገር ምን እንደው ስለማይታወቅ ምንም ደስ ሊለኝ አልቻለም። እና የሚላችሁም ደስ የሚላችሁም አላችሁ፣ የምትቃወሙትም ትኖራላችሁ ብዬ አስባለሁኝ። ይሄ ነገር እኔ አላቅም የምር አንዳንዴም በቃ ሚዲያ ላይ መውጣት በጣም ከባድ ነው። ይህን ሲታይ ደግሞ ቢቀር የሚያሰኘው ነገር ይመጣል። ስትለቁት ደግሞ ስትይዙትም ደግሞ እንደዚህ ያለ ነገር ሲፈጠር በጣም ትንሽ ነገር ይፈጠራል። እና ያው እንግዲህ ፈጣሪ ልቦና ይስጣት፣ ምንም ልል አልችልም። ሁላችሁም like፣ share፣ subscribe በማድረግ አበረታቱኝ። እስኪ አበረታቱኝ ቅመሞች እንዴት ናችሁ? ከኔው ጀምሮ ነው ከእናንተ ብቻ ሳይሆን ማለት ነው። ሁላችንም እስበሳችን እንገዳደፍ፣ እስበሳችን እንበረታታ። ነገ ሌላ ቀን ነው። እኛም ሀገራችን ላይ ገብተን ከጓደኞቻችን ጋር ከባሎቻችን ጋር ፏ የምንልበት ጊዜ ያምጣ። እንዴ ሰው ብቻ ተመልክተን ተችተን እንደዚህ ተናግረን ምንም የሚወጣ ነገር አይደለምና ሁላችንም ልቦና ይስጠን ነው የምለው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ነው የምለው። ሁላችሁንም እወዳችኋለሁኝ። መልካም ቆይታ።